ልክ እንደ መንግስት ሰራተኞች ለግል ሰራተኞችም የደሞዝ ማስተካከያ እንዲደረግ ጥያቄ ቀረበ። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ መንግስት ከሰሞኑ ይፋ ያደረገውን የማክሮ ኢኮኖሚ ማሻሻያ ተከትሎ ለመንግስት ሰራተኞች የደሞዝ ማስተካከያ ይደረጋል በተባለው ልክ ለግል ድርጅቶችም ማስተካከያ የሚደረግበት አቅጣጫ እንዲሰጥ ጥያቄ አቀረበ። ጠቅላይ ሚኒስትር አብይ አህመድ በቅርቡ የማክሮ ኢኮኖሚ ማሻሻያውን በተመለከተ በሰጡት ማብራሪያ ለመንግስት ሰራተኞች እስከ 300% የደሞዝ ጭማሪ እንደሚደረግ ገልጸው ለዚህም መንግስት ለደሞዝ ጭማሪ ከ90 ቢሊዮን ብር በላይ መመደቡን ገልጸው ነበር። አስተያየታቸውን ለሪፖርተር የሰጡት የኢትዮጵያ ሰራተኞች ማህበራዊ ኮሚሽን ምክትል ፕሬዚዳንት አቶ አያሌው አህመድ በመንግስት በጀት የሚተዳደሩ የመንግስት ሰራተኞች የደሞዝ ማስተካከያ እንደሚደረግ ቢገለጽም የግል ድርጅቶችና ተቋማት በራሳቸው በጀትና ትርፍ የሚንቀሳቀሱ በመሆናቸው በትርፋቸው ላይ ተመስርተው ለሰራተኛ የደሞዝ ማስተካከያ እንዲያደርጉ ከመንግስት አቅጣጫ እየጠበቀ መሆኑን ተናግረዋል። ሰራተኞችና ደሞዝ ዝቅተኛ ወለል እንዲወጣ እየወተወትን ነው ብለዋል አቶ አያሌው። መንግስትና የግል ሰራተኞች አንዱ የተሻለ አንዱ ወደቀ የሚባል ክፍያ ሊኖር አይገባም ብለዋል። መንግስት ጉዳዩን ሊዘነጋው አይችልም የሚል እምነት ቢኖረንም መሰል ሀገራዊ አጋጣሚዎችና ቀውሶች በሚኖሩበት ጊዜ ባለሀብቶችንና ተቋማትን የሚመለከቱ ማሻሻያዎች በማድረግና ውይይቶች በማካሄድ አቅጣጫ ሊሰጥበት ይገባል ብለዋል። ይህ የማይሆን ከሆነ ግን ለሀገርም አይጠቅምም፣ የኢንዱስትሪ ሰላምም አይኖርም፣ ሰራተኛውም ተረጋግቶ ስራውን ማከናወን አይችልም ያሉት አቶ አያሌው ጉዳዩ በጣም አሳሳቢ ስለሆነ መንግስት አቅጣጫ የማይሰጥበት ከሆነ ኢሰማኮ ጥያቄውን በጽሁፍ ለመንግስት ያቀርባል በማለትም አስረድተዋል። ሰራተኛው በከፍተኛ የኑሮ ውድነት ምክንያት በልቶ ማደር አልቻለም። የኑሮ ውድነቱን መቋቋም አልቻለም። ይህንን ማንም ያውቀዋል፣ ሚስጥርም አይደለም። አሰሪዎች ለሚያሰሯቸው ዜጎች ተመጣጣኝ የሆነ ክፍያ መክፈል አለባቸውም ብለዋል አቶ አያሌው። የሰራተኛ መብት መከበር እንዳለበት የሚያረጋግጥ ወጥ የሆነ ሕግ ያስፈልጋል ያሉት አቶ አያሌው የሰራተኞች ዝቅተኛ የደሞዝ ወለልና ሌሎች ሰራተኞች መብቶችና ጥቅማ ጥቅሞች ጋር የተያያዙ ጉዳዮች መንግስት ለምን እንዳዘገያቸው አልገባኝም ሲሉም አክለዋል። የዝቅተኛ የደሞዝ ወለል ጉዳይ ላይ አሁንም መንግስት የዘነጋው ይመስላል ያሉት ምክትል ፕሬዚዳንቱ ኢሰማኮ ተጨማሪ ጥያቄ ሊያቀርብ እንደሚችልም ተናግሯል። አክሎም ከመንግስት ተቋማት በተሻለ የሚያተርፉት የግል ተቋማት ከመንግስት የደሞዝ ጭማሪ ጋር እኩል ላለመጨመር ትልቁ ችግር የአስተሳሰብ ጉዳይ እንጂ የገንዘብ እጥረት አይደለም በማለት ለዜጎች ማዘን እንደሚገባ ተናግረዋል። ለራስ ብቻ ከማግበስበስ እሳቤ በመውጣት ምርታማ ሰራተኞችን ለማፍራት አሁን ተመጣጣኝ የደሞዝ ጭማሪ ማድረግ ብዙ ነው የሚያሰኝ አለመሆኑን ገልጸዋል። በዚህ ጉዳይ ላይ ለሪፖርተር ያነጋገራቸው የአሰሪዎች ፌዴሬሽን ፕሬዚዳንት አቶ ዳዊት ሞገስ በበኩላቸው ለዋጋ መጨመር አንዱ ምክንያት የደሞዝ ጭማሪ ነው ይላሉ። ደሞዝ ከመጨመሩ በፊት የምርት ማደግ መፍትሄ መሆኑን የተናገሩት ፕሬዚዳንቱ ለሰራተኞች 300% እንዲጨመር ከተፈለገ ምርታማነቱ በዚያው ልክ ማደግ አለበት ብለዋል። ለሰራተኛ ደሞዝ መጨመር እሰየው የሚያስብል ቢሆንም ምርታማነት ዝቅተኛ ከሆነባቸው አገሮች መካከል አንዷ በሆነችው ኢትዮጵያ ከመንግስት ጋር እኩል 300% ደሞዝ መጨማሪ አድርጉ ማለት ይከብዳልም ብለዋል። በጉዳዩ ላይ በአሰሪው ዘንድ የታሰበ ነገር ባይኖርም ሰራተኛው ስራ ጥሎ እንዳይሄድ ምን እናድርግ የሚል ውይይት መጀመሩን ጠቅሰው ደሞዝ ቢጨመር የባሱ ችግሮች ሊፈጠሩ ስለሚችሉ መጠንቀቅ ያስፈልጋል ሲሉም ተናግረዋል። በቀጣይ ሰራተኞች ደሞዝ ይሻሻል ብሎ መጠየቃቸው አይቀርም። ያለውን ነባራዊ ሁኔታ ግምት ውስጥ በማስገባትና ጥናት በማድረግ ጥንቃቄ ተደርጎበት ሊሰራ የሚገባ ጉዳይ ነው ሲሉም አክለዋል። ሰው በችግር ውስጥ ሆኖ በኖርን መስራት የለበትም ያሉት ፕሬዚዳንቱ፣ ነገር ግን አንዳንድ የግሉ ዘርፍ አባላት በዋጋ ንረት፣ በዶላር እጥረትና በመሰል ማነቆዎች እየተንገዳገዱ ናቸው ብለዋል። በመሆኑም በዚህ ችግር ላይ ደሞዝ ጨምሩ ማለት ሊከብድ ይችላል። ምናልባትም የመንግስት የደሞዝ አጨማመር ታይቶ ሊታሰብበት የሚገባ ጉዳይ መሆኑን አስረድተዋል። የኢሰማኮ ምክትል ፕሬዚዳንት አቶ አያሌው አሰሪዎች ደሞዝ እንጨምር ካሉ ሁለትና ሶስት ሰራተኞች ይሰራው የነበረውን ለአንድ ሰራተኛ በማሸከም ሰራተኛ ወደ መቀነስ ሊገቡ እንደሚችሉ ተናግረዋል። አቶ ዳዊት ግን የመንግስትን አጨማመር ተከትለን የምንሄድበት ይሆናል ብለዋል። ዋናው መወሰድ ያለበት በየተቋማቱ ባሉ የቢሮክራሲ ማነቆች የጉዳይ መጓተት ባለበት ሁኔታ ስራ በታቀደው ጊዜ ማስኬድ በማይቻልበት ደሞዝ ጨምሩ ማለት አስቸጋሪ ነው ብለዋል።
መንግስት አምራቹን መደገፍ በሚገባው ልክ አቅጣጫ በመስጠት ድጋፍ ሊያደርግ እንደሚያስፈልግም አሳስበዋል። ይህ ሪያሊቲ ሚዲያ ነው።